ልጄ ሆይ፣ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያተላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የምለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥ። ቁጥር 8። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህን በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። ቃሉ የታመነ ነው እንዲህ የሚለው፣ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ይላል። ምዕራፍ 2 ትንሽ የዘለልነው ምዕራፍ ነው። I think አግባብ ነው ብዬ አስባለሁ አሁን ማንሳቱ፣ ምክንያቱም እስካሁን ድረስ ትንሽ እንደ parenthesis ነገር ነው አገባቡ ራሱ። ምዕራፍ 2 እኛ የመጣንበትን አመጣጥ ብንመጣ ነው ትንሽ እንትኑ ሀሳቡ ፍሰቱን የምናገኘው። እኛ የመጣንበት አይነት አመጣጥ ብንመጣ ነው። ምንም ችግር የለውም። በምዕራፍ በምዕራፍ ስለተከፋፈለ ነው እንጂ ያው የእግዚአብሔር ቃል የራሱ የሆነ flow አለው። ግን still እንግዲህ እስከዛሬ ድረስ የተነጋገርነው ነገር አንድ ነው። አንደኛ የተጠራነው ብቻችንንም ቢሆን ለመቆም ነው፣ ቅሬታነት ነው። አንተ ግን ነው የመጽሐፉ ርዕስ ራሱ አንተ ግን ነው። እኛም የተጠራነው ለአንተ ግን ለአንቺ ግን ነው እና እንድንቆም ነው የተጠራነው። የመቆም መጽሐፍ ነው። የመቆም ጥሪ ነው። የቅሬታነት ጥሪ ነው። ስለዚህ ዝም ብዬ የቀጠልኩበት ምክንያት፣ ወደ ምዕራፍ 3 የቀጠልኩበት ምክንያት፣ እስካሁን ድረስ ጳውሎስ assess እያደረገ ያለው ጢሞቴዎስን እኛንም ዛሬ ሊፈታተኑ የሚችሉ ያለመጽናት ምክንያቶች፣ ሊያንሸራትቱን የሚችሉ ምክንያቶች ናቸው። እነሱን ለመጨረስ ነው ወደ ምዕራፍ 3 የዘለልነው። ዋና ዋናዎችን ያው ታውቋቸዋላችሁ የተነጋገርናቸው ነገሮች፣ ሊያንሸራትቱ የሚችሉ ነገሮች ተቃውሞ፣ ስደት፣ መከራ አንዱ ነው። ይህንን ትንሽ ጊዜ ወስደን ለማየት ሞክረናል። የስህተት ትምህርት፣ የስህተት አሰራር አንዱ ነው። ቅዱስ ጳውሎስ ለጢሞቴዎስ የሚያስተምረው ለእኛም የምንማረው በመጨረሻው ዘመንም በጣም ይበዛል የተባልነው አንዱ መጠንቀቅ ያለብን ነገር ይሄ ነው። አንዱ hurricane ሊጠርገን የሚችለው ነገር ይሄ ነው። ይህንንም ለማየት ሞክረናል። የመጨረሻው ዘመን ምግባር፣ እነሱንም ምዕራፍ 3 ላይ ሄደን ለማየት ሞክረናል። በአጠቃላይ መጨረሻው ዘመን ምግባረ ብልሹነት በጣም የሚበዛበት ጊዜ እንደሆነ እሱን ለማየት ሞክረናል። በመጨረሻ ደግሞ last week ያየነው ነገር ራሷ የመጨረሻው ዘመን ምዕመናን እንኳን ቤተክርስቲያን አንዷ የመንሸራተት ምክንያት ልትሆን ትችላለች። ምክንያቱም የመጨረሻው ዘመን የአምልኮ መልክ አለው፣ ግን የሚያንሸራትት ነው። የሚያንሸራትት ሃይማኖት ነው የሚሆነው። ሃይማኖት ነው፣ religious ነው፣ ግን ያልተካበደ ማለት ነው። ምዕራፍ 4 ላይ እንደሚነግረው በቃ ወደ ተረት፣ ተረትን ወደ መስማት፣ ምኞትን ወደ መስማት ፈቀቅ ያለ ማለት ነው። የእግዚአብሔርን ቃልና የእግዚአብሔርን እውነት contentful የሆነ substanceful የሆነው የሚጎረሰውን አጥንትና ምናምን የሆነውን ወደ ተራ ነገር ዝቅ አድርጎ ምኞትን ለመስማት የሚደረግ አይነት ደካማ ቤተክርስቲያን፣ ደካማ ምዕመናን አንዱ ነው። እና እኔ እንደውም አንዳንድ ጊዜ ሰይጣን በዓለም ታግሎን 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 አልችለን ሲል በሃይማኖት ነው የሚሸረሽረን ብዬ አስባለሁ። የሆነ ለዓለም የሚመች አይነት ሃይማኖት በማምጣት ወደ ዓለም ያስጠጋል። ሃይማኖት ሁሉ ወደ እግዚአብሔር አያስጠጋም። ሃይማኖት ሁሉ ወደ እግዚአብሔር አያስጠጋም። ለእንትን ለዓለም የሚመች የሚለው መጽሐፍ ቅዱስ የሚመስለኝ ነው። ለዓለም ከሚመች ከከንቱ መለፍለፍ ራቅ፣ ለዓለም የሚመች ሃይማኖት አለ። እግዚአብሔር ከእንደዚህ አይነት ይጠብቀን። የእውነት አልካድንም፣ የእግዚአብሔርን መኖር አልካድንም፣ ኢየሱስ ክርስቶስንም ተቀብለናል። በቤተ ክርስቲያን እንመላለሳለን። ግን ለዓለም ምን የሆነ የተጠጋ አይነት፣ ለዓለም የሚመች አይነት ምዕመናን እንደነሱ አይነት ይበዛሉ ብሎ እነኚህ ይነግረዋል። ይህን ምዕራፍ 2ን ካየን I think ሁለተኛ ጢሞቴዎስ core ኡ አንዱ ይሄ ነው ብዬ ነው የማስበው። ሌላው major section ኣችን የመጨረሻው ይሄ ነው ብዬ አስባለሁ። እስካሁን ያየነው ጥሪያችን ነው ያየነው፣ የቅሬታነት ጥሪ፣ ያለመቆም ሰበቦች፣ አንሸራታቾችን ያየነው። ዛሬ ምዕራፍ 2 ላይ የቅሬታነት አኗኗር ነው። ለቅሬታነት የሚረዱ አኗኗር ስልቱ ነው። እንዴት ነው የምንቆመው ነው።
የመጀመሪያው ትንሽ ለማያያዝ ያህል ነው። ትምህርት ሲያያዝ በጣም ደስ ይለኛል። መጀመሪያ ያየነው የመቆምን አስፈላጊነት ነው። ሁለተኛ ላይ ስናይ የከረምነው ያለመቆም ሰበቦች ናቸው። እንዳንቆም የሚገዳደሩ ናቸው። ዛሬ የምናይ እንዴት ብንኖር ነው የምንቆመው ነው። ይህን ብታውቁ ደስ የሚላችሁ ስንቶች ናችሁ? እንዴት ብንኖር ነው የምንቆመው? ፊቱን የምናየው እኛ እንዴት እንኖር ነው? እንዴት እንኖር? እኛ ለመቆም የጨከንን ሰዎች ነው፣ ቅሬታ ለመሆን የጨከንን ሰዎች እንዴት ብንኖር ነው የምንቆመው? እሱ I think የምዕራፍ 2 ዋና ትኩረት አኗኗር ዘዴ ነው። በመጨረሻው ዘመን፣ ስደት በበዛበት ዘመን፣ ደካማ ሃይማኖት በበዛበት ዘመን፣ አንሸራታች በበዛበት ዘመን ለእግዚአብሔር ለመኖር እንዴት ነው መኖር ያለበት ጢሞቴዎስ? እንዴት ነው መኖር ያለበት? እንዴት ነው እኛ መኖር ያለብን? አይ ቶሎ ቶሎ ብዬ ነው የማሳያችሁ። ጥልቅ ነው፣ ጫካ ነው ምዕራፍ 2። ጥሪውን ተመልከቱ። ምዕራፍ 2 ቁም ነው still። ምዕራፍ 2 ቁጥር 1 ነው። ምዕራፍ 2 ቁጥር 1፣ የምዕራፍ 1 ቁጥር 15 ጀምሮ የተዘረዘሩት የአንዳንድ ሰዎች ተቃራኒ አኗኗር ኑር ነው። ምዕራፍ 1 ቁጥር 15 ጀምሮ በእስያ ያሉት ሁሉ ፈቀቅ ብለዋል ነው። ስለዚህ አብሬ ልንፏቀቅ ስትል አንተ ግን ተንሸራተዋል። በእስያ ያሉት ከኔ ፈቀቅ ብለዋል። ስማቸው አንዳንዶቹ ተጠቅሶ ሌሎችም ይሄዱ አሉ። እንደነ ዴማስ አይነት የዚህን ዓለም ነገር ወዶ ትቶኛል ሄዷል። ምዕራፍ 4 ላይ ብዙዎች እየተንሸራተቱ ነው። ብዙዎች እየተው ነው። የእኔ ጥሪ ምንድን ነው? ምዕራፍ 2 ቁጥር 1፣ አንተ ግን ልጄ፣ እንግዲህ ልጄ ሆይ፣ personal ነው በጣም ደብዳቤው እንዳየነው እንደ ኢሜል ነው። በክርስቶስ ኢየሱስ ባለው ጸጋ በርታ፣ ቁም ነው። በክርስቶስ ኢየሱስ ባለው ጸጋ ቁም። በክርስቶስ ኢየሱስ ባለው ጸጋ በርታ። የምትገርም አይነት phrase ናት። በራስህ መበርታት አትችልም። በጣም ሁለት አብረው ሊሄዱ የማይችሉ የሚመስሉ ቃላትን ነው አንድ ላይ የሚያስኬዳቸው ጳውሎስ። በርታ ይለዋል። ማን ነው የሚበረታው? ማን ነው የሚበረታው? የተጻፈው ልጁ ስሙ ማን ነው? ጢሞቴዎስ። በርታ፣ አንተ ራስህ በርታ። Active ነው። Human action አለበት። የሰው ቃሉ ራሱ active ቃል ነው። Be strong፣ አንተ ራስህ ደግሞ አንተ ራስህ ሳይሆን የምትበረታው ደግሞ የምትበረታው በክርስቶስ ኢየሱስ ጸጋ፣ grace። ጸጋንና የሰው ጥረትን አንድ ላይ እንደዚህ coin ያደረገ ጥቅስ ነው ምዕራፍ ነው። የሚያበረታ ጸጋ አለ። ያለ ክርስቶስ ኢየሱስ ጸጋ መበርታት አትችልም። ያለ ክርስቶስ ኢየሱስ ጸጋ ማለት፣ ጸጋ በነገራችን ላይ ኃይል ነው። በቀደም ከመውጣታችን በፊት ከዶክተር ቤዛለም ጋር ስለዚህ ነገር ስናወራ ነበር። አንዳንድ ሰዎች ስለ ጸጋ የሚያምኑት አስተሳሰብ passive የሆነ አስተሳሰብ ነው። ማርቲን ሉተር ርካሽ ጸጋ ይለዋል። Cheap የሆነ የሰውን ተሳትፎ የሚያስቀር፣ በጸጋው ተኛ አይነት ነው። ጸጋ፣ ክርስትና በጸጋ ነው። እና አንተ ምን ታደርጋለህ? ምንም። በምንድን ነው? በጸጋ። እና ጸጋ almost የመቀመጫ ምክንያት ናት። ሰዎች ጸጋን ሲያስቡ ብዙ ጊዜ መቀመጥ ነው የሚታያቸው። መቀመጥ የሚያሳያችሁ ጸጋ ጸጋ አይደለም። ጸጋ ኃይል ነው፣ የሚያነቃቃ ነው፣ የሚያበረታ ነው፣ ብድግ የሚያደርግ ነው፣ ጉልበት ነው። ያለ ክርስቶስ ኢየሱስ ጸጋ ልንበረታ አንችልም። በነገራችን ላይ ልንቆም አንችልም። ሰው በኃይሉ አይበረታም ይላል ቅዱስ መጽሐፍ። በኃይላችን ልንበረታ አንችልም። በኃይላችን ዘመኑን አንችለውም። በኃይል መበርታት አንችልም። በኃይላችን አልዳንም፣ በስራችን አልዳንም፣ በስራችን በእኛ ችሎታ አንቆምም። የሚያበረታ ጸጋ አለው እግዚአብሔር፣ የተባረከ ይሁን። ጸጋ ማለት ለማይገባው ሰው፣ ለደካማው ሰው የተሰጠ ማለት ነው። ከዚህ በፊት እንዳየነው qualify ለማያደርግ ሰው፣ ለደካማ ሰው ለማበርታት የተሰጠ ማለት ነው። ምንም አልችልም ነበረ። አሁን ለምሳሌ በጸጋ ዳንን ስንል እንደሱ ነው። አይገባኝም ነበር፣ ኃጢአተኛ ነበር፣ ሙት ነበር። ግን እግዚአብሔር በራሱ አነሳሽነት፣ ጸጋ የእግዚአብሔር initiative ናት። ጸጋ የሰው ስራ አይደለችም። ጸጋ ደሞዝ አይደለችም። የእግዚአብሔር initiative ናትና የክርስቶስ ኢየሱስ ጸጋ አለልህ። እሺ፣ ያለ እርሱ መበርታት አትችልም። እሱን ያዝና አንተ በክርስቶስ ኢየሱስ ባለው ጸጋ ደግሞ ምን ሆነ? በርታ።
ጸጋ active ነው። እግዚአብሔር የተባረከ ይሁን። አሁን ቲቶ እንደዛ ነው የሚለው። ይሄም ጸጋ ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይሄም ጸጋ ያስቀምጠናል አይልም። ይሄም ጸጋ ኃጢአተኝነትንና ዓለማዊ ምኞትን እየካድን የተባረከውን ተስፋችን ኢየሱስ ክርስቶስን ምጽአት እንድንጠብቅ ያስተምረናል። ጸጋ ያነሳል፣ ጸጋ ያቆማል፣ ጸጋ ያበረታል። እግዚአብሔር የተመሰገነ ይሁን። በክርስቶስ ኢየሱስ ባለው ጸጋ አንተ በርታ፣ ቁም። እስከ ዛሬ ስንል የነበረው በርታ። የሚሰጠው vision ደግሞ በጣም አስገራሚ vision ነው። By the way ሌላ ጊዜ ልታዩ ትችላላችሁ። ትውልድ ነው የሚያሸክመው ይሄን ልጅ። በክርስቶስ ኢየሱስ ባለው ጸጋ በርታ። ምን ላድርግ? በቃ make sure እግዚአብሔር በትንንሽነታችሁ እድሜ ትልልቅ ራእይ ያሸክማችሁ። እሺ፣ ስንት ዓመት እንደሆነ ጢሞቴዎስ እንጃ፣ 30 እንዳልሞላው በጣም እርግጠኛ ነኝ። እንዲሁ በጣም golden እንዳንተው ትንሽ ትንሽ responsibility የሚሸከም ሰው ይመስላል። ግን ትልቅ ልጅ ግን አይደለም። በጣም ትንሽ ልጅ ነው። እንዲያውም ማንም ታናሽነትን አይናቀው ተብሎ ሁሉ ተጽፏል። በአይሁድ ስታንዳርድ በጣም ትንሽ ልጅ ነው። በጣም ትንሽ። ጳውሎስ ግን የሚያሸክመው ተነቃቃለ ፕሮግራም ምናምን ነገር አይደለም። በጣም ትንሽዬ አጀንዳ አይደለም የሚሰጠው። Make sure አንድ ኮንፈረንስ አዘጋጅና በቃ አጫጭሰውና የሆነ ነገር ይሁን ነገር ምናምን አይደለም። በትንሽነት ቁም ነገረኝነት ማለት ይሄ ነው። Big vision ነው የሚሰጠው። ትልቅ vision ነው የሚሰጠው። ጢሞቴዎስ ይሄን vision capture አድርገው ምን ወንጌል ለትውልድ make sure ምን አይነት እሺ ሰንሰለት ይታያችሁ እንደሆነ ብዙ ሰዎች መስክረውለታል ወንጌል ከዚህ በፊት ይላል። ነቢያቱንም ሐዋርያቱንም ብዙ ሰዎች መስክረዋል። እኔ ከእነርሱ ተቀብያለሁ። ምዕራፍ 2 ቁጥር 2። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ያው ብዙ ሰዎች መስክረው ነበር፣ እኔ ጋር ደረሰ። እኔ ለአንተ አደራ ሰጥቻለሁ፣ አንተ ደግሞ አደራ ስጥ። Make sure አደራ የምትሰጣቸው ደግሞ አደራ የሚሰጡ አይነት መሆናቸው ነው። ሰንሰለት። ብዙ ሰዎች መስክረውለታል ወንጌል፣ እኔ ተቀብያለሁ፣ ለአንተ እየሰጠው ነው። ስጥ። አንተ ስትሰጥ ደግሞ ለሚሰጡ ስጥ። የወንጌል መቀጠል፣ የወንጌል ሰንሰለት ብርታት። በነገራችን ላይ ይሄ ወይ ሌላ ጊዜ በአገልጋዮች ፕሮግራም እናወራዋለን። የአገልግሎት ብርታት በአንድ ፕሮግራም አይለካም። No፣ የሰው ጠንካራነት በአንዲት ፕሮግራም አይለካም። በጣም ብርቱ ሰው ነው ብለን እኛ አሁን ብዙ ሰው የምንለካው በትንሽዬ ነገር ነው። ብርታት በትንሽዬ ነገር አይለካም። ብርቱ ሰው ማለት ወንጌልን ለሚቀጥለው ትውልድ እንዲተላለፍ ምክንያት የሆነ ሰው እሱ ብርቱ ነው። Intergenerational ሰው ነው ብርቱ ማለት፣ የሚያስተላልፍ ማለት ነው። የሚሄድ፣ የሚሸከም፣ ትውልድ የሚሸከም ሰንሰለት አስቀጣይ ሰው እሱ ነው ብርቱ። የአገልግሎት ብርታት መለኪያ እሱ ነውና በርታ፣ አስቀጥል። ብዙ ሰዎች የመሰከሩለትን ከእኔ የሰማኸውን ሌሎችን ሊያስተምሩ ለሚችሉ ሰዎች ስጥ አደራ። በርታ፣ በክርስቶስ ኢየሱስ ባለ ጸጋ በርታ። አዎ፣ ይሄ እስከ ዛሬ ስንለው የነበር ነው። መቆም፣ መበርታት፣ ቅሬታነት። አንተ ግን ሌሎቹ ተንሸራተዋል፣ አንተ ግን ቁም፣ ቀጥል። In fact ወንጌልን አስቀጥለው። እግዚአብሔር ይህን ያሸክመን ወገኖች። ትልቅ vision ጥሩ ነው። ትንንሽ ነገር ያስንቃችኋል። ትልቅ ትልቅ vision ስጠኝ ብላችሁ መጸለይ ጥሩ ነው በእግዚአብሔር ፊት። ትልቅ ራእይ በጣም ጥሩ ነው። እንደ ያቤጽ ማለት ነው። የመከራ ልጅ ነው ስሙ ራሱ። ስሙ የጣር ልጅ ነው የስሙ ትርጉም ራሱ። ከሰፈር የማያስወጣ እንደኔ አይነት ስም ነገር ነው። ትንሽ ስም ነው። እናቱ በጣም ከማማጧ የተነሳ ነው መሰለኝ ያወጣችለት ስም ቃል imagine ስሙ እኮ ዝም ብሎ መከራን የሚያስታውስ ነው። ያቤጽ ምናምን ስትለው ትዝ የሚለው መከራ ነው። የመከራው ልጅ፣ የጣሩ ልጅ ምናምን ማለት ነው። እና ማን እንደነገረው አላውቅም። ከስሙ በላይ የሆነ ነገር ነው ያመነው። ስሙን አልቀበልም ያለ አንድ ጀግና እሱ ነው። እና አቤቱ አንተ መባረክን ባርከኝ፣ አገሬን ደግሞ አስፋ፣ እጅህ ከኔ ጋር ትሁን፣ ከክፉ ጠብቀኝ። ይህ ነው ትልቅ vision። እግዚአብሔር የለመነውን ልመና ሰማው እንደሚል ታውቃላችሁ። ምን ማለት ነው? አገሩን አሰፋለት ማለት ነው። ባጭሩ እግዚአብሔር የሰፋ ነገርን ያሸክማል። ከጥቃቅን ነገር የሚያወጣን የሰፋ ነገር ስንሸከም፣ ጢሞቴዎስ የሰፋ ነገር ነው የሚያሸክመው። ክርስትና serious ነው ወንድሞች እናቶች። ከአንዲት ነገር ያልፋል፣ ከስሜት ያልፋል፣ ከስሜት ያልፋል። Intergenerational ለትውልድ ነው። የትውልድ ራእይ ያሸክማል። Serious ራእይ ያሸክማል። እንዲቆም፣ እሱ ብቻ እንዲቆም ሳይሆን እንዲያቆም ሌሎች፣ ወንጌል እንዲቆም፣ ወንጌል እንዲቀጥል ትልቅ magnificent የሆነ ራእይ ነው። አዎ፣ ቶሎ ቶሎ ለመሄድ ያህል ግን ምን አይነት አኗኗር ብንኖር ነው የምንቆመው?
ምን አይነት አኗኗር ቢኖር ነው ጢሞቴዎስ የሚበረታ? ምን ማለት ነው ብርቱ ሰው ማለት? እንዴት አይነት አኗኗር? አንድ ሁለቱን ነው የማነሳላችሁ ዛሬ። አንዱ እናያለን፣ next week ሌላውን አይተን ልናጠቃልል እንችላለን። አንደኛ ቅሬታ፣ የቅሬታ ሰው አኗኗር እንደዚህ ነው። ቅሬታ በአኗኗሩ ያስታውቃል። By the way አካሄዳችሁን አይቼ የት እንደምትደርሱ መናገር እችላለሁ። አካሄድ ወሳኝ ነው። አሯሯጣችሁ አይቼ፣ አሯሯጣችሁ ታይቶ እኮ gold medalist ናችሁ ወይ silver ያስታውቃል። የማይገባ ሯጭ ያስታውቃል። አሯሯጥ አሁን ታላቁ ሩጫ በቀደም ነበር። እሑድ ዕለት የሮጣችሁ ማለት ነው። እኔም ብሮጥ ደስ ይለኝ ነበር። በስራ ቀን የሆነብኝ እንጂ ለእኔ ለየቄስ የስራ ቀን ነው። ሰኞ ሰኞ ቢያደርጉት እንሮጥ ነበር እኛ። ያስታውቃል። አንደኛ ወጪው ያስታውቃል። ለሜዳሊያ የሚሮጡት ያስታውቃል። ሰውነታቸውን ያስታውቃል። አቋቋማቸውን፣ አካሄዳቸው ያስታውቃል። አሯሯጣቸው ያስታውቃል። እጅ እንደ ባይሸለምም ግድ የሌለው፣ በፈለገው ሰዓት ለመግባት ባይገባም ግድ የሌለውም ያስታውቃል። በስንትም ሰዓት ቢደርስ ግድ የሌለው፣ ቢደርስም ባይደርስም fine የሆነ፣ ለ fun የሚሮጠው ማለት ነው። ለመዝናናት የገባን እንደ የኔ ቢጤ አይነት ያስታውቃል። አካሄዳችሁን አሯሯጣችሁን አይቼ ትጨርሳለህ አትጨርስም እነግርሃለሁ። ወንድሞች እናቶቼ፣ ነገ መትረፍ ታምር ብቻ አይደለም። ቅሬታ ሆኖ መቆም ታምር ብቻ አይደለም። ታምር ነው። ታምር ብቻ ግን አይደለም። ነገ መቆም ዛሬ አኗኗርን ይወስናል። እኛ የምንኖረው የዛሬ አኗኗር ለነገ ለመቆም ነው። በክርስቶስ ኢየሱስ ባለ ጸጋ በርታ። እንዴት ይሆናል? ጸጋ ወስዶ በተአምር ቀጥ ያደርጋል። አይነው በእንደዚህ ብትኖር፣ እንደዚህ አይነት አኗኗር ኑር እና ዛሬ እሱን ጨብጣችሁ እንድትወጡ እግዚአብሔር ይርዳን። አይናችን ይክፈት። እንዴት አይነት አኗኗር ብንኖር ነው የምንጨርሰው? እንዴት አይነት አኗኗር ብንኖር ነው የምንጸናው? እንዴት አይነት አኗኗር ብንኖር ነው ቅሬታዎች የምንሆነው? ዛሬ አኗኗራችን ምን ይምሰል? ቅሬታ እንድንሆን ወንድሞች እናቶቼ፣ አንተ ግን እንድንሆን፣ አንቺ ግን እንድንሆን አኗኗራችን ምን ይምሰል? አንድ፣ በነገር ሁሉ የተሰጠ ህይወት ያስፈልጋል። ምንም ሌላ ቃል ስላጣሁ ነው። ሳብራራው ምናልባት ግልጽ ይሆንልን ይሆናል። የተሰጠ በነገር ሁሉ ማለት ነው። Totally ሙሉ ለሙሉ የተሰጠ ህይወት ያስፈልጋል ይለዋል። በክርስቶስ ኢየሱስ ባለ ጸጋ በርታ። ምን ላድርግ? ወንጌልን አስቀጥል። እንዴት ብኖር ነው አስቀጣይ የምሆነው? እንዴት ብኖር ነው የምቆመው? ይኸው ምን ሁን? የተሰጠ ሰው፣ ሙሉ ለሙሉ የተሰጠ፣ dedicated የሆነ፣ committed የሆነ፣ ሌላ ኑሮ የማያውቅ፣ ሙሉ ለሙሉ ለእግዚአብሔር የተሰጠ አኗኗር ነው የሚያቆመን። ምዕራፍ 2 ቁጥር 1 እስከ 13 እሱ ነው። Commitment፣ በእንግሊዝኛ commitment፣ ሙሉ ለሙሉ የተሰጠ አኗኗር ያስፈልግሃል ይለዋል። ምዕራፍ 2 ቁጥር 1 እስከ 3። Now ጠቅለል ያሉ ንግግሮች አሉ የማይገቡ። አንዱ commitment ነው። የተሰጠ ህይወት። የተሰጠ ህይወት ማለት ብዬ ባስረዳችሁ ግልጽ ሊያደርግ ይችል ይሆናል፣ ግን በጣም አስቸጋሪ ነው። እንደዚህ አይነት ቃላት መሰለኝ የእኛ ሀገር ተረት፣ ጠጅ በብርሌ ነገር በምሳሌ፣ በምሳሌ ነው የሚገባው። ምን ማለት ነው ጳውሎስ committed ሁን፣ ጽና፣ ተሰጥ ስትለኝ ምን ማለት? ይሄ እንደ ብርሌ ኮለል እንዲል ጳውሎስም በትርጉም በመስጠት ሳይሆን ያስረዳው፣ ምን መሰለ commitment ማለት በሚል ሳይሆን ልክ እንደምን መሰለ ብሎ ምሳሌዎች ይሰጠዋል። ምሳሌዎቹን ላውራላችሁ። ምን ማለት ነው የተሰጠ ህይወት ማለት? ለምሳሌ በጣም ወዳችኋለሁ። ነኝ ምሳሌ አንድ ሶስት ጥሩ ጥሩ ምሳሌዎች ይሰጠዋል። ምን አይነት አኗኗር ልኑር? የተሰጠ እንደምን? አንደኛ እንደ ወታደር አይነት። እሱ ነው መሰጠት። መሰጠት ማለት ከምልህ ወታደር ብጠራ ይሻላል። ዘማች ወታደር፣ look፣ ይኸው ከቃሉ ራሳችሁ እንደምን መሰለ እንደ ጀመረ ይኸው እንደ ኢየሱስ ክርስቶስ በጎ ዘማች ወታደር አብረኸኝ መከራ ምን አለ ተቀበል፣ መከራ ተቀበል። የመከራውን ህይወት አብረን እንኑር። እንደምን? እንደ ዘማች ወታደር። ምን አይነት አኗኗር ብኖር ነው ቀጥ ብዬ የምቆመው? እንደ ወታደር ያለ አኗኗር።
የዘመተ፣ በነገራችን ላይ ይሄ ወታደር ዝም ብሎ ከተማ ውስጥ ያለ ወታደር አይደለም። ድንበር ላይ ያለ ወታደር ነው። አይታችሁ እንደሆነ የሚዘምተው ሁሉ ተብሏል። የዘመተ ወታደር ነው። ምሳሌ የሮማ ወታደር ሆኖ፣ የሮማ ወታደሮች ሁለት አይነት ናቸው። On duty ያልሆኑ፣ ዝም ብለው የሚኖሩ፣ በጦርነት ጊዜ የሚጠሩ አሉ። በጦርነት ጊዜ stand by ናቸው፣ ግን ከተማ ውስጥ ነው የሚኖሩት። ግን በጦርነት ጊዜ ይጠሩና ይሄዳሉ እና አንዱን የግሪክ ከተማ ያስገዛሉ ለሮማ። እንደዚህ አይነት አሉ፣ normal ናቸው። ሌላው አይነት ወታደር ግን on duty የሆነ፣ የዘመተ፣ የተጠራ፣ በጀነራሉ የተጠራ፣ ሁለተኛው አይነት ምሳሌ ነው። በጀነራሉ የተጠራ የዘመተው አይነት ወታደር ሁን። ምን አይነት አኗኗር! እኔ ክርስትና አይገርማችሁም? የሽርሽር ምሳሌ አለመኖሩ። ምን አይነት ሰው ልሁን? ወታደር። ምን አይነት ሰው? ማን ነው ክርስትናን joke ያደረገብን? ኮሜዲ ብቻ ያደረገው? Life is not that way, my brother። ህይወት እንደዛ ነገር ብቻ አይደለችም። Serious ነገር ደግሞ አለ። ማለት እንስቃለን እኮ፣ ያው ክርስቲያን ያልሳቀ ማን ይስቃል? ግን እጅ መሰብሰብ አለባት፣ መዝመት አለባት፣ commitment አለባት፣ ቆፍጣናነት አለባት። የሚዘምተው ሁሉ፣ ዘማች ወታደር ሁሉ፣ እሺ፣ ለጦር ያስከተተውን ደስ ለማሰኘት ሲል ትዳር በሚገኝበት ንግድ ራሱን እንደማያጠላልፈው አይነት ዘማች አንበሳ ያለው አይነት ወታደር ሁን። ምንድነው commitment? ወገኖች ስሙ። ምንድነው መሰጠት? ምንድነው መሰጠት? አንድ ሀሳብ ብቻ፣ ለአንድ ነገር ብቻ የተሰጠ፣ እንደ ወታደር ያለ፣ ሌላ ነገር የማያስብ፣ ሌላ ነገር የማያስብ፣ ዘምቶ በጠላት ፊት ለፊት እንዳለው አይነት ወታደር ሁን። ምን አይነት አካሄድ ብሄድ ነው የምጸናው? የወታደር አይነት single mindedness፣ ሌላ ነገር ምንም የማያውቅ። ቁጥር 3 ከ4 እሱ ነው። ሌላ ነገር ምንም የማያውቅ የዘመተ ወታደር ይለዋል ጳውሎስ። እሺ፣ አንድ ነገር ብቻ ነው በቃ። Single mindedness ማለት ይሄ ነው። አንድ ነገር ብቻ ነው ልቡን የሞላው ከጧት እስከ ማታ። እሺ፣ ያዘመተውን አዝማች ጀነራል ማስደሰት። ብልጭ የሚልበት አዝማች ጀነራሉ ነው። ጦር ሜዳ ሆኖ ሌላ ምንም ነገር እያሰበ አይደለም። የዘመተ ወታደር ሌላ ምንም ነገር እያሰበ፣ ማስደሰት ጀነራሉ፣ ማስደሰት ጀነራሉ፣ ድል አድርጎ መግባት እሱ ነው የሚታየው። ጀነራል ነው የሚታየው። አዝማቹ ነው የሚታየው። አዝማቹን የማስደሰት ህይወት ለአንድ ነገር ብቻ የተሰጠ ነው። ድል አድርጎ እሱን ማስደሰት፣ ያዘመተው ነው የሚያስበው። ዘመቻ ላይ እንደሆነ ነው የሚያስበው። ሁልጊዜ alert ነው። እና አኗኗሩ፣ በነገራችን ላይ ወታደር የሚታወቀው በዩኒፎርም ብቻ አይደለም። ወታደር በአኗኗር ነው የሚያስታውቀው። አኗኗሩ ይለዋል ጳውሎስ፣ ትዳር በሚገኝበት ንግድ ራሱን አያጠላልፍም። አንዳንድ አብያተ ክርስቲያናት ይህንን አገልጋይ አያገባም በሚል ነው የሚገላገሉት ሲተረጉሙት። ባለፈው ጊዜ አንስቼው እንደሆነ እንጃ። ትዳር በሚገኝበት ንግድ ጳጳሳቱ፣ ካህናቱ፣ ሌሎቹም በቃ አያገቡ። በካቶሊክ አብያተ ክርስቲያናት፣ በኦርቶዶክስ ተዋሕዶ፣ በሌሎችም የኦርቶዶክስ አብያተ ክርስቲያናት፣ በጥንቶቹ አብያተ ክርስቲያናት understanding እሱ ነው። የሚያገቡ አገልጋዮች አሉ፣ ግን በአብዛኛው አገልጋይ ባያገባ ነው ጥሩ የሚል ነው። ሳቃችሁ እናንተም ተጨንቃችኋል ማለት ነው። አይመስለኝም። አይመስለኝም። ስለ ትዳር አይመስለኝም የሚያወራው። ስለ ጋብቻ አይመስለኝም። ከባልና ሚስት በላይ የሆነ ነገር ነው የሚያወራው። ትዳር ሌላ ነው። በመጽሐፍ ቅዱስ እንደምታውቁት ትዳር ባልና ሚስትነት ብቻ አይደለም፣ ኑሮን የሚያካትት። አሁን አንዲት ሴት በቤተ መቅደስ ጌታ ኢየሱስ ሳንቲሞች ስትወረውር አይቷት፣ በስመ አብ፣ ትዳሯን ሁሉ ጣለች አለ። ጋብቻ ፈታች ምናምን አይመስለኝም። ዋናውን ክሪም ህይወቷን፣ ዋናዋን ኑሮዋን፣ ለእሷ ኑሮ ነው። ያ ሳንቲም ሳንቲም አይደለም። ሌሎቹ ከትርፋቸው፣ ይሄ ነው ልዩነቱ፣ contrast ኡ። ሌሎቹ ከትርፋቸው ነው የሰጡት። እሷ ሁለንተናዋ፣ ሁለንተናዋ ኑሮ። አዲሱ መደበኛ ትርጉም ለማየት ሞክራችሁ እንደሆነ ለክርስቶስ የዘመተ ወታደር በሌላ ስራ ነው የሚለው። I think ጥሩ ነው፣ ጥሩ ነው። በሌላ ነገር፣ በሌላ ተራ ነገር ማለት ነው። በሌላ ተራ ኑሮ፣ በሌላ ተራ ነገር ራሱን አይጠላልፍም። አኗኗሩ የተለየ ነው። አንዳንድ እንግሊዝኛ ትርጉሞች ደግሞ አይታችሁ እንደሆነ እንደ civilians አይኖርም። He is not involved in civilian affairs። የዘማች ወታደርና የ civilian አኗኗር የተለያየ ነው። ሲቪል ሲቪል ነው። ከጠዋት እስከ ማታ የሚያስበው ጀነራሉ ማስደሰት ሳይሆን ራሱን ማስደሰት ነው። Civilian አኗኗር ይባላል። አኗኗሩ ሌላ ነው። እኔ በጦርነት በነበረበት አካባቢ ነው ያደግኩት። ማለት በጣም የሰሜን ጫፍ ሳይሆን ግን እኔ ሳድግ በጣም ጠመንጃ እየሰማን እንትን ገባ እንትን ወጣ እየተባለ ዛሬ ገቡ እንትን ደርሰዋል እየተባለ ምናምን ያደግኩት። እና አሁን ኢህአዴግ በሚገባ ጊዜ የእኛን አካባቢ ቆይቷል ከተቆጣጠረ፣ ቆይቶ ነው እናንተ ጋር የደረሰው አዲስ አበባ። እኛ ቆይተናል። እና እኔ አሁን ትዝ ይለኛል 79 ዓመተ ምህረት ምናምን ላይ እንደዚህ ጦርነት ሲካሄድ እና እኔ ደግሞ ያደግኩባት ከተማ በጣም strategic ከተማ ናት ለውትድርና፣ ለጦር ሰራዊት። እና በዚህ ምክንያት ደርግ ያሰፈረው በጣም ትልቁ የአየር ወለድ ሰራዊት ነው የሰፈረው እኛ ጋር። የ military ከተማ ነበር። Almost the whole town military ነው፣ strategic ነው፣ ጠቅላላ የ military ከተማ ነው። እና ያን ጊዜ የማረሳው ትልቅ የ airborne ከተማ ነበር። እንደዚህ ቀይ ኮፍያ የሚያደርጉት በጣም sharp የሆነ ማለት ነው። በጣም ደግሞ ብዙም ኃይለኛ ነበረ። እና አንድ ጊዜ 79 I think አካባቢ፣ 77፣ 79 ጦርነት ሌሊቱን ሙሉ ሲተኮስ አደረ። ሌሊቱን ሙሉ። እና በቃ ዛሬ ገቡ ምናምን ተብሎ ሌሊቱን ሙሉ ሲተኮስ አድሮ ግን እንዲሁ ማንም አልጠረጠረም ያ ሁሉ ሰራዊት ይሸነፋል የሚል። Like airborne ነው ያለው እኛ ጋር፣ ምንም ጥርጥርም አልነበረም። ሲነጋ ሰው ተሰልፎ ደርግ ያሸነፈ መስሎት ያጨበጭብ ነበር። ያን ጊዜ የለመድነው እሱ ስለነበር ማለት ነው። ያጨበጭብ ነበር እና እነሱ በነገራችን በቃ ውሃ ሆኗል። ያ ሰራዊት በሚያሳዝን ሁኔታ ውሃ ነበር የሆነው። ጭጭ አድርገው ምንድነው የእነሱን military ለብሰው ስለገቡ ሰው ሁሉ እነሱ መስሎ ብዙዎቹን ባለስልጣናት የያዟቸው በዛ መንገድ ነው። ና በልገባ ምናምን እየተባሉ የገቡ እንኳን ደስ አለህ ጎበዝ ምናምን ሲባል ነው። በኋላ ደርግ መሸነፉን ስናውቅ it was a shock። የእውነት በጣም ለማመን የሚከብድ ነው። ልክ መጨረሻ ላይ ግንቦት 20 ላይ እንደሆነው በጣም shock፣ በጣም ሰው እንዴት ሊሆን ቻለ? በኋላ ጥቂት ጊዜ ቆዩ እነሱ እኛ ጋር ከረሙ ምናምና በኋላ ለቀው ሲሄዱ ሌላ ደርግ ገባና ጥናት ሲካሄድ የመጀመሪያው ጥናት እንዴት ሊሸነፍ ቻለ ያን የሚያክል ሰራዊት? ምንም የማረሳው አኗኗራቸው በጣም ተዝረክርኮ ነበር። አብዛኞቹ ጫማ ማውለቅ አይፈቀድላቸውም ነበር። By the way ጫማ ማውለቅና ልብስና ጫማ መሳሪያ ምናምን ጥሎ መተኛት አይፈቀድም። ግን ምንም ስራ ስላልነበረ ያን ጊዜ በጣም ተዘናግተው ነበር። ብዙዎቹ አስከሬናቸው የተገኘው ያለ ጫማ ነው፣ ተኝተው ነበር። አንዳንዶቹ መዓት ነገር ጋር ተገኝተዋል። ብዙ ለመድረክ አይመችም ለመዘርዘር። አኗኗርን መርሳት ነው እንትን ያደርጋቸው። ወታደር እንደ normal እንደ civilian፣ I think እሱ ነው ጳውሎስ የሚለው። አንተ ወታደር ነህ፣ የዘመትክ ነህ፣ እሺ፣ በሌላ ነገር አይጠላለፍም። እንደ ሲቪል አይኖርም። አኗኗር የወታደር አኗኗር ነው የሚኖረው። ትዳር በሚገኝበት አይነት ተራ አይነት ኑሮ፣ simple አይነት ኑሮ፣ እንደ ሌላው civilian አይነት ኑሮ፣ ሰው እንደሚኖረው አይነት ኑሮ አይኖርም። እንደሱ ኑር። መቆም ትፈልጋለህ ጢሞቴዎስ? አዎ፣ በርታ። እንደምን? እንደ ወታደር፣ እንደ ዘመተ ወታደር፣ ጀነራሉን ለማስደሰት እንደ ቆረጠ ጨከነ ወታደር። ቅሬታነት ወታደርነትን ይጠይቃል። እንደ ወታደር ቆፍጠን ያለ። ተቃራኒው ዴማስ ይባላል። የዚህን ዓለም ነገር ወዶ ትቶኛል። ምዕራፍ 4 ቁጥር 10። እግዚአብሔር ይርዳን። Committed። ክርስትናን እንዴት ብንኖር ነው የምንቆመው? Serious ወታደር አንዳንድ ነገር የተወ፣ ጀነራሉን ለማስደሰት ብሎ የተወ፣ እንደ ሲቪል የማይኖር፣ civilians እንደሚኖሩት የማይኖር፣ ለየት ያለ። በነገራችን ላይ ለየት ያላችሁ ናችሁ ወይ? በእኛ አኗኗርና በጎረቤት መካከል ልዩነት አለ ወይ? የወታደርና የሲቪል አይነት ልዩነት አለ ወይ? አሁን Look፣ የሙሉ ጊዜ ክርስቲያን እንድንሆን ነው እግዚአብሔር የጠራን። ክርስትና church መጥተን ከዛ በኋላ ስንወጣ አውልቀን የምንጥለው አይደለም። ታጥቀነው የምንሄድ የታጠቀ ሰራዊት፣ የኢየሱስ ወታደር ነኝ ብለን እንደምንዘምረው የኢየሱስ ክርስቶስ ወታደሮች ሆነን የምንቆምበት አይነት በአኗኗር ልዩ የሆነ full time ወታደር የሆነ የዘመተ committed የሆነ እሱ ያቆማቸዋል። ወንድሞች እናቶች፣ በመጨረሻው ቀን የሚያቆመን የወታደር አይነት ኑሮ ስንኖር አንዳንድ ነገሮችን እንደ ወታደር የተራ አይነት የ civilian የሚመስሉ ነገሮችን በመተው ማለት ነው። ወታደር እንዴት ልኑር? እንደ ወታደር፣ እንደ ሲቪል እንደማይኖረው እንደ ወታደር። በኢትዮጵያ ክርስትና ውስጥ ወደፊት ቀስ አድርገን ልንወያይበት እንችላለን። አንዱ የደረስንበት አንዱ ትልቅ challenge መጽሐፍ ቅዱስ በግልጽ ኃጢአት ነው ወይስ ኃጢአት አይደለም ብሎ ያላስቀመጣቸውን ነገሮች ምን እናድርጋቸው የሚል ነው። ጊዜ ስላገኘን አሁን ድሮ ፋታ ስላልነበረን አልጠየቅንም፣ ትተናቸው ነበር ዝም ብለን። አሁን መጽሐፍ ቅዱስ እንትን ኃጢአት ነው፣ እንትንም ኃጢአት ነው፣ እንትንም ኃጢአት ነው ያላላቸውን ምን ይሁን መለኪያቸው? አምጣ ጥቅስ ምናምን ብላችሁ ፍዳችንን ታሰሙናላችሁ። ጥቅስ አምጣ፣ እንትን ተከልክሏል፣ ልጠጣ አልጠጣ አልኮል አምጣ ጥቅስ፣ አትስከር ነው እንጂ አትጠጣ ተብሏል። ልዝፈን አልዝፈን፣ ምን አይነት ሙዚቃ ነው እኛ መስማት ያለብን? እንዝፈን ወይስ አንዝፈን? ምን ችግር አለ? አምጣ ጥቅስ። እንትን መብላት ተፈቅዷል አልተፈቀደም? እሺ፣ ስለ አለባበሳችንስ አምጣ ጥቅስ። ምን አይነት ልልበስ? ምን አይነት ሱሪ? ሴቶቹ ምን አይነት ቀሚስ? ማለት ስንገልጥ ወለል ስንገልጥ ብናድር ምን አምጣ። ተፈቅዷል አልተፈቀደም? በጣም ብዙ ክርስቲያኖች ተፈቅዷል አልተፈቀደም? የፀጉሬ ነገርስ ተፈቅዷል አልተፈቀደም? አሁን አንድ ክርክር እሱ። ወንድሞች እናቶች፣ ተፈቅዷል አልተፈቀደም elementary አኗኗር ነው። እንደኔ አመለካከት advanced ክርስትና አይመስለኝም። አንድ step አልፈናል። እኛ በፍርሃት የሚኖር ነው። ተፈቅዷል አልተፈቀደም እያለ የሚኖር፣ እንትን ባረግስ ቢያዝንብኝስ፣ እንትን ባላረግስ ቢቆጣስ፣ እንትን ባረግስ ይፈቅዳል ወይስ አይፈቅድም? ይሄ እኮ በእጮኝነት ሂሳብ አስባችሁት ከሆነ የመጀመሪያው ሰሞን እኮ ነው። የመጀመሪያው ሰሞን እኮ የፍርሃት አይነት ነው። አይታችሁ ያገባችሁ እንደኔ እንደምታውቁት አልተዋወቅማ ከዚህ ሰው ጋር ገና ነው። አሁን ነገር እና በጥንቃቄ ነው። እንትን ብልስ ባትወደውስ ትፈቅዳለች አትፈቅድም? እሷ ይፈቅዳል አይፈቅድም በሚል ግንኙነት እየበሰለ ሲሄድ እነኚህ elementary ጥያቄዎች ይቀራሉ። እድሜ ዘመናችንን የምኖረው ትፈቅዳለች አትፈቅድም በሚለው ባወቅ ነፃነት ምን ብጨምር አስደስታታለሁ ነው። ምን ብጨምር፣ ምን ልጨምርና ደስ ላሰኛት፣ ምን ልጨምርና ፈካ ላርጋት፣ ምን ልጨምርና ፈካ ፈቅዶልኛል አልፈቅድ፣ ቢተወኝስ ባይተወኝስ በሚል ፍርሃት ላይ የተመሰረተ ሳይሆን ለመጨመር ነው፣ ለመጨመር አንዳንድ ነገሮችን ዝም ብዬ ተዋቸዋለሁ፣ አንዳንድ ነገሮችን እጨምራለሁ። ምክንያቱም ከፍርሃት የወጣ ነው። ፍጹም የሆነ ነፃነት ያለበት ግንኙነት እያደገ ሲሄድ ምን ተፈቅዶልኛል፣ ምን አልተፈቀደልኝም፣ እሱ ቀርቶ ምን ልጨምርበት፣ ምን ልጨምርበት፣ ምንስ ብተው ይሻላል። የወታደር አኗኗር እሱ ነው። አንዳንድ ነገሮች ኃጢአት ናቸው፣ ኃጢአት አይደሉም አይደለም ብለን መነሳት ያለብን። አንዳንድ ነገሮች ለወታደር ይሆናል ወይ አይሆንም? ይሆናል። ለኢየሱስ ክርስቶስ ለዘመተ ወታደር ይሆናል ወይስ አይሆንም? መዝኙ በሱ። በጣም ብዙ አልኮል consume ባረኩ ቁጥር ነው ውትድርናዬን የምወጣው። ይሄ እኮ ነው አገባ ክርስትና መለካት ያለብን። ወደፊት የምገሰግሰው በጣም የሚለውን ዘፈን በከተትኩ ቁጥር ነው ወይስ ባልከተው ነው? የሚመቸው አኗኗር እንደዚህ ነው የምንዳኘው። ኢየሱስ ክርስቶስን ለመምሰል ወታደር ለመሆን አንዳንድ ነገሮች የምንጥላቸው የግድ ኃጢአት ስለሆኑ አይደለም። ኃጢአት ያልሆኑ ወታደር ስለሆንን የምንጥላቸው ነገሮች መኖር አለባቸው። ብናረጋቸው ኃጢአት ያልሆኑ፣ ብንሰራቸው ባንሰራቸው ግን የማይመች እተወዋለሁ፣ እንትንንስ እተወዋለሁ። ለምን ኃጢአት ነው እንዴ? አይ እኔ እኮ ኃጢአት ነው ኃጢአት አይደለም ከሚል ህይወት ወጥቻለሁ። ወዴት ገብታ? እኔ እኮ የኢየሱስ ወታደር ነኝ። እሺ ለውትድርናዬ፣ ለዘመቻዬ፣ ለጦርነቴ ይሆናል ወይስ አይሆንም? የሙሉ ጊዜ ወታደር ማለት ነው። እንደ ሲቪል አይኖርም፣ እንደ አካባቢው አይኖርም።
አካባቢው ያመጣውን ፊልም ሁሉ አያይም ለፋሽን ብሎ። አካባቢው ያመጣውን ዘፈን ሁሉ አይዘፍንም። አካባቢው ያመጣውን መብል አይበላም። አካባቢው ያመጣውን መጠጥ አይጠጣም። አካባቢው እንደሚኖረው አይለብስም። የተለየ ነው፣ የዘመተ ነው፣ ወታደር ነው፣ ሰራዊት ነው። እሱ የሚገሰግስ ነው፣ ዓላማ አለው። የሚያስደስተው ደግሞ አለው። ይጨምርለታል፣ ይኖርለታል፣ ይተውለታል፣ ይሰጥለታል ቢያስፈልግ። እሱ ነው አኗኗራችን። እግዚአብሔር ወደ እንደዚህ አይነት ኑሮ ያስገባ ወገኖች፣ serious ወደሆነ የማናረገውን ጥቅስ ጠቅሰን ለማድረግ የሚታገል ሰነፍ ህዝብ ሳይሆን የተውነውን እግዚአብሔር የገላገለንን ወደዛ ለመመለስ ጥቅስ ፍለጋ የሚንከራተት ሳይሆን ሌላ ምን ልጨምርበት፣ የምተወው ነገር ሌላ፣ የምተወው ነገር ሌላ የሙሉ ጊዜ ወታደር ምን ልተውለት ሌላ፣ በምን ልለይለት ሌላ እንጂ አሁን እኮ የገባንበት የወታደር አኗኗር አይመስልም። ምን እንጨምር ይመስላል። የማናደርገውን ለማድረግ፣ የማንሰራውን ኃጢአት ለመስራት ጥቅስ የሚፈልግ ሰራዊት እንዳትሆኑ እግዚአብሔር ይጠብቃችሁ። ሌላ ለመተው፣ ሌላ የሲቪል አኗኗር ለመተው፣ እኔ ወታደር ነኝ። ሌላ የሲቪል አኗኗር ለመተው እንደ ሙሉ ጊዜ ሰው፣ እንደ ታጠቀ ሰው የምንኖር ህዝብ እግዚአብሔር ያድርገን። ምን አይነት ሰው ነው የሚኖረው የሚቆመው? እንደ ወታደር የሚኖር ሰው በቃ እንደ ወታደር፣ እንደ ተንሸራሻሪ ዘና ያለ ሳይሆን እንደ ወታደር ቆፍጠን ያለ። ቃሉ ራሱ ወጥቶ አደር ማለት ነው። ታውቃላችሁ በአማርኛ ወታደር የሚለው ወጥቶ ነው የሚያደርገው። መኝታውን ትቶ፣ ከአንሶላ ወጥቶ፣ ከብርድ ልብስ ወጥቶ፣ ከቤት ወጥቶ ወጥቶ አደር። Serious ቆፍጠን ያለ ለዓላማ ነው። ኮሚሽን ነው። ዛላምበሳ ሄደን ነበር እኛ የዛሬ ወር አካባቢ ነገራችሁ እንደሆነ border ላይ ለመጸለይ። ደስ ይላል። የኛ ወታደር ያውም የምናያቸው ነው እንጂ ያየናቸው ያላየናቸው ብዙ እንዳሉ እንጠረጥራለን። Joke joke የለም። Serious ነው። ወታደርን smile ማስደረግ ራሱ ከባድ ነው። ህፃን ልጅ ይዛችሁ መሄድ አለባችሁ። ቆፍጠን ያለ አኗኗሩ ሌላ ነው። የሚበላው እኛ እንደምንበላው አይደለም። የሚተኛው እኛ እንደምንተኛው አይደለም። አለባበሱ እንደኛ አይደለም። ከሲቪል የተለየ ነው። ከዓለም የተለየ ህይወት እግዚአብሔር ይስጣችሁ ወንድሞች። የተቀላቀለ የኢየሱስን ስም የሚጠራ ዓለማዊ አትሁኑ please። በኢየሱስ ስም እያለ የሚገስጽ ዓለማዊ ምን ያደርግለታል ኢየሱስ? Church ውስጥ ያለ ዓለማዊ አትሁኑ። ከዓለም የተለየ፣ በዓለም ውስጥ ሆኖ ከዓለም እንዲለይ እኮ ነው ጌታችን ይጸልያል። የተለየ አኗኗራችን የተለየ፣ አይ የእነሱ አኗኗር የተለየ ነው እኮ መባል መቻል እኮ አለብን። ይሄ እኮ ትልቅ ምስክርነት ነው። በነገራችን ላይ እነሱ አኗኗር ያስታውቃል። ወታደር ነኝ ግን ያው እንደ ህዝብ ተመሳስዬ ነው የምኖረው። እሱ ስለላ ነው እንጂ ውትድርና ይባላል። ወታደር ያስታውቃል። You know a soldier, you identify ወታደር ነው፣ ይሄም ወታደር፣ እሷም ወታደር ነው፣ እሱም ወታደር ነው። ለምንድን ነው አኗኗራቸው፣ አቋቋማቸው፣ አለባበሳቸው ይለያል። ትለያላችሁ ወይ? እንለያለን ወይ? አሁን እኛ ዳበስ ዳበስ ብንደረግ ዓለም ትለየናል። እሱ ተው እንዳትሞክረው ትባላላችሁ ወይ መስሪያ ቤት ውስጥ? ይሄ እኮ ነው ውትድርና ማለት እንጂ church ስትመጣ እኮ መዘመር በጣም ቀላሉ ነገር ነው። By the way የመጨረሻ ቀላል ነገር ናት ቢባል አሁን የምናደርገው ማድረግ ነው። በዚህ ክርስቲያን መሆን እኮ በጣም ቀላል ነው እንደምታውቁት። የእውነት coming to church is not the most difficult thing። አሁን በተለይ ድሮ ነበር። Living Christ ነው ከባድ። እሱን አትሞክረው። He's unique። ድሮ እንደዛ ነበር። በኋላ ቀስ እያለን አንድ ናቸው ምናምን ተባለ። እዛ ላይ ብንቆምም በጣም አሪፍ ነበር። እዛ ላይ ብንቆም ኖሮ ምን ነበረበት ምናምን ማለት ጀምሬያለሁ ነው። ብሰዋል ምናምን ነገር ነው። እግዚአብሔር ይጠብቃል። አረ የተለየ ሰው፣ የተለየ ሰው፣ soldier commitment። ሁለተኛው ምሳሌ፣ ነገር በምሳሌ commitment ስትል ምን ማለት ነው ጳውሎስ? የተሰጠ ህይወት፣ የሚያቆም ህይወት እንደ ቅሬታ። ሁለተኛው ምሳሌ ያው ነው፣ እንዲሁም የባሰ ነው። ቁጥር 5 አትሌት በለው በለው ደግሞም ይላል። ያን ጊዜ መቼም በጣም የታወቀ ነገር ነው። ጳውሎስም በሮም ነው ያለው፣ ያውቀዋል። ሮምም ትልልቅ የስፖርት ዝግጅቶች ይካሄዱ ነበር፣ የአትሌቲክስ ዝግጅቶች። በተለይ ደግሞ አቴና ከፍተኛ የሆነ የኦሎምፒክስ በ4 ዓመት አንድ ጊዜ በአቴንስ ግሪክ ነበር የሚካሄደው። ጳውሎስም ብዙዎቹን ሳያይ አይቀርም እየሄደ ብዬ አስባለሁ እኔ። ያን ጊዜ እንደ ቆሮንቶስ ለምሳሌ ቆሮንቶስ ከተማ በ2 ዓመት አንዴ በቋሚነት ታዘጋጅ ነበር፣ ልክ እንዳሁኑ አይነት አትሌቲክስ።
እና ቆሮንቶስ ምዕራፍ 9 ላይ ስለ አትሌት ምሳሌ የሚያደርግላቸው ያውቁታል። እነዚህ ትልልቅ ከተሞች አትሌቲክስ ስፖርት ያዘጋጃሉ። እና ይሄ አሁን ድረስ የደረሰው ማለት ነው። ያን ጊዜ ነው የተጀመረው። ደግሞ ህዝቡ ያን ጊዜ መኖሪያ ሆቴል ብዙ ስለሌለ በአብዛኛው ድንኳን እየሰራ ነው። በአካባቢው ድንኳን እየጣለ በድንኳን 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 ነው spectator ኡ የሚኖረው እንጂ እንዳሁኑ እንትና ሆቴል እንትና ሆቴል የሚባል የለም። እና ድንኳን እየገዙ ድንኳን እየተከሉ በድንኳን ነው የሚኖሩት። እና የድንኳን ገበያ በጣም የሚደራበት ሰሞን የአትሌቲክስ የኦሎምፒክስ ሰሞን ነው። እና ጳውሎስ የሚወዳት ጊዜ እንደሆነች በጣም የድንኳን ገበያ ስለሚደራ እዛ አካባቢ አለ። በቃ ድንኳን እየሸጠ ቢሆን ያቸዋል። እነኛን ሯጮች የስቴዲየም አካባቢ ሰው ነው። የዛ ጊዜ ድንኳን የስቴዲየም አካባቢ ነው። እና እያየ ተመልከት፣ ጥሪያችን ምን ይመስላል? ተመልከት። ማን በጨዋታ የሚታገል አትሌት ነው። ጨዋታ በአትሌቲክስ በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል፣ ያን ጊዜ እንደውም የድል አክሊል የሚወስዱት ጳውሎስ የእነሱ የሚጠፋው የእኛ ግን የማይጠፋው ብሎ አንደኛ ቆሮንቶስ ላይ የሚያወዳደረው አንደኛ ቆሮንቶስ ምዕራፍ 9 ላይ የዘንባባ እንትን ነው እዚህ ላይ የሚደረግላቸው crown። እንዳሁኑ ትልልቅ ቸክ የለውም። የዘንባባ እንትን አለ ስር ነው crown የሚሆን፣ እንደ ዘውድ ነገር ይደፉታል። በኋላ ትንሽ ቀን ፀሐይ ሲመታው ይጠወልጋል፣ ይደርቃል። እና እሱን ለማግኘት አንድ ተጫዋች፣ አንድ አትሌት እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። እንዴት አይነት አኗኗር ብንኖር ነው እስከ መጨረሻ የምንዘልቀው የምንቆመው? አንተ ግን የምንሆነው የወታደር አይነት ጽናት፣ commitment፣ ደግሞስ የአትሌት አይነት ዲሲፕሊን፣ ስርዓት እንደሚገባ የአትሌት አይነት disciplinary አኗኗር እንደሚገባ አድርጎ፣ አዲሱ መደበኛ ትርጉም አይታችሁት እንደሆነ የውድድሩን ሕግ ጠብቆ ባይታገል ባይሮጥ ስለሮጠ አይሸለምም። ሜዳ ውስጥ ስለተገኘ አይሸለምም፣ አይኖርም። እሺ፣ ስርዓት ጠብቆ በሕጉ መሰረት ተለማምዶ ዲሲፕሊን ሆኖ በዲሲፕሊን የውድድሩን ሕግ የሚለው ምናልባትም ዝም ብሎ የጨዋታው ሲካሄድ አትሌቲክሱ ሲካሄድ ሕግ መጠበቁ ብቻ ሳይሆን የውድድሩ ስርዓት ተደንግጎ train ሲያደርጉ ስለሚሰጣቸው ስልጠና ሲወስዱ ያንን ዲሲፕሊን የሆነ ስልጠና የሚወስዱበት እንደሚገባ አድርጎ ዲሲፕሊን ሆኖ ባይታገል የድሉን አክሊል አያገኝም። ምን አይነት ሰው ብንሆን ነው የምንቆመው? የአትሌት አይነት disciplinary ሰው። ይህን ብዙ አልሄድበትም፣ ግን everywhere ነው። አንደኛ ቆሮንቶስ ምዕራፍ 9፣ ዕብራውያን ምዕራፍ 12። አንደኛ ቆሮንቶስ ምዕራፍ 9 የሚሮጡ ሁሉ እንዲሮጡ እንትና በቀደም ያወራነው አይነት ናቸው የቆሮንቶስ ክርስቲያኖች። ስለዳንን እንደፈለግን ብንሆን ምን ችግር አለበት የሚሉ ናቸው። ጳውሎስንም በጣም የሚያስጨንቁት የነበረው ለምንድን ነው የምታካብደው ጳውሎስ ነው። ለምንድን ነው አልዳንም ወይ እኛ? ድነናል እኮ፣ ደግሞ ተጠምቀናል ምናምን ሳይሉ አይቀሩም። ተጠምቀናል፣ ጥምቀታችን አለልን guarantee፣ የጌታ እራትም እንወስዳለን። ስለዚህ እንደፈለግን ብንኖር ምን አለበት ምናምን ሲል የሚያመጣው አትሌቲክስ ነው። በሽቅድምድም ቦታ የሚሮጠው ሁሉ እንዲሮጡ፣ ነገር ግን የጨረሰው እንዲሸለም አታውቁም ወይ? ምንም አይደለም። ይሄ የእኛ ሀገር የአትሌቲክስ ሀገር ስለሆነ ዝም ብሎ እነ ኃይሌን እነ ቀነኒሳን ማጥናት ነው። አንድ እህት ተቆጣችኝ። እነሱን በጣም አብዝተህ መድረክ ላይ ታነሳቸዋለህ፣ አንዳንድ ነገር እንደሚያደርጉ አታውቅም ወይ ምናምን ብላ፣ እኔ በሁሉ ነገር ምሳሌ አድርጌ አልጠቀስኳቸውም። አንተ እንዴት ዝም ብለህ ሁልጊዜ በቃ ኃይሌ ቀነኒሳ ምናምን ምናምን አለች። እኔም እሰማለሁ እንዳንቺ፣ ግን these people ሌላ የስቴዲየም ኑሯቸው ምናምን ግን ስታይ ምንም አለመጥቀስ አይቻልም። እነሱ ጳውሎስም የሚጠቅሰው እንደነሱ አይነት ሰዎችን ነበር። እንትን ያደርጋሉ እንትን አያደርጉም ሳይሆን እያቸው ምሳሌነታቸው። አሁን በእውነት የእነሱን ኑሮ በአሁኑ ዘመን የማይመኘው ማን አለ? እኛ እኮ ለምሳሌ ያልሆንነው ስላልፈለግን እኮ አይደለም እንጂ።
አትሌቲክስ ስፖርት ሆነ፣ በ soccer ሆነ፣ ዴቪድ ቤካም ቢኮን ዌይን ሩኒ ቢኮን፣ መሆን የምትፈልጉ ምናምን ቢባል በፍላጎት ቢሆን የማይሞላ ማን አለ? ከዲቪ በላይ ነው። የትም ሀገር አኖረኝ ትልቅ በፍላጎት ቢሆን በተወሰነ ደረጃም ሳንሞክረው አንቀርም። በልጅነታችን ያስቀናል። ቁጭ ሲሸለሙ ስታይ ያስቀናል በጣም። እኛ ቁጭ ብለን በቲቪ ነው የምናያቸው፣ ግን የሚቀርብላቸው ክብር በእነሱ ምክንያት የህዝብ መዝሙር ሁሉ ይዘመራል። ባንዲራ ወደ ላይ ይውለበለባል። የሚሸለሙት ዘግናኝ አይነት ገንዘብ ነው። መንገድ ላይ ምናምን ስታያቸው of course የተለየ ነው አኗኗራቸው። መንገድ ላይ ስታያቸው የሚነዱት የኛ አይነት መኪና አይደለም። አኗኗራቸው እንደኛ አይነት አይደለም። የስራቸው ውጤት ነው። እና ያንን ኑሮውን ስጠኝ ላግኝ ብትለኝ ሁሉ ሰው ይሻማል። አኗኗሯን ነው የማንፈልገው። የኑሮውን ውጤት እንፈልገዋለን። አኗኗር ግን ይጠይቃል። ለሁሉ ሰው ግን አይደለም። ራሳቸውን ላስለመዱ ነው። ዲሲፕሊን ለሆኑ ሰዎች ነው። ያገኘነውን እየበላን፣ ያገኘነውን እየጠጣን፣ ያገኘነውን እየለበስን፣ የፈለግነውን ያህል ሰዓት እየተኛን፣ የፈለግነውን ያህል እየተነሳን መኖር እንችላለን። ግን እነሱን መሆን አንችልም። ሲሸለሙ ሳይ እነሱን መሆን ያምረኛል። አንዳንድ ጊዜ በሌሊት ወደ እንጦጦ ስነዳ ሲሮጡ ሳይ ኧረ በስመ አብ አመሰግናለሁ እነሱ ስላላደረጉኝ የትንፋሻቸው ሲወጣ ማለት ነው ላብ በላብ ሆነው እንጦጦ ተራራ ለመውጣት መከራ ሲበሉ እያለከለኩ ያን ጊዜ አራዳ የምመስለው እኔ ነኝ። Crown ሲሆኑ ግን ይታያል ማንነት የተለየ ነው አኗኗራቸው። ውጤቱ ብቻ ሳይሆን ውጤቱን ልዩ ያደረገው አኗኗሩ ልዩ ስለሆነ ጸንተን ቆመን የተለየ ውጤት በእግዚአብሔር ፊት የዘላለሙን ብድራት ማግኘት የአሁን አኗኗራችን ውጤት ነው። ወንድሞች እናቶች፣ የስራ ውጤት ነው። ክርስትና በስራ አይጀምርም። ሽልማቱ ግን የስራ ውጤት ነው። ጸጋና ስራን እኔ እንደዚህ ነው የማያቸው። ጸጋ in fact የሚያሰራ ነው። የዘላለም ሕይወት ብድራት ነው። I don't know፣ በጣም complicated theories እያወራሁ እንደሆነ በአንዳንድ አረፍተ ነገር ጠቅለል ጠቅለል አድርጌ የዘላለም ሕይወት ብድራት ነው። የዘላለም ሕይወት surprise gift ነገር ሆኖ አላየውም እኔ መጽሐፍ ቅዱስ ውስጥ። በመልካም ስራ ለጸኑ የዘላለም ሕይወት ይሰጣቸዋል። ባጭሩ ልዝጋላችሁ። ይሄ የመጽሐፍ ቅዱስ የመጨረሻ መጽሐፍ ራእየ ዮሐንስ ይባላል። የተሞላው ራእየ ዮሐንስ ማለት የመጨረሻ ብድራታችንን የምንወስድበት ማለት ነው። የተሞላው ቃል ምንድን ነው ያላችሁ እንደሆነ ድል ለነሳው፣ ድል ለነሳው፣ ድል ለነሳው፣ ድል ለነሳው ነው እንጂ ድል ለነሳው ማለት ላሸነፈው ማለት ነው። ላሸነፈው ነው የሚሰጠው። ላሸነፈው ነው ማለት ዝም ብለን በድንገት ራሳችንን እንደ ብርድ ልብስ የዘላለም ሕይወት ጣል oh my goodness ምናምን የምንል አይነት አንዳንድ ጊዜ የምናያቸው ፊልሞች ሳያሳስቱን አይቀሩም። እንደፈለግን ኖረን እንዴ የምንልበት እኮ አይደለም። ታግለን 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 በጥሰን የምንገባበት የትግል ውጤት ነው። እንደ ወታደር ታግለን። ጸጋ ታዲያ የቱ ላይ ነው? ያግዘኛል እንድታገል። በመጀመሪያ ይሄን ባለፈውም በአንድ ስብከት አግኝቼዋለሁ። Popular ያልሆነ ግን popular የሆነ ስብከት። ጸጋ qualify እንዳደረግ የረዳኝ በመጀመሪያ ጸጋ ነው። የኢየሱስ ክርስቶስ በጎ ወታደር ልሆን አልችልም ነበር። እንዴት ነው የሆንከው ብትለኝ በጸጋ ነው። አትሌት ለመሆን የእግዚአብሔር whatever stadium ብትሏት የእግዚአብሔር መንግስት ስቴዲየም ውስጥ ለመግባት እኔ የሚያበቃ እነሱ በሯጮቹ minima ይሉታል። Minima አላሟላም። እኔ የሚያሟላ ካለ እጁን ያንሳ። ምንም minima አናሟላም እኛ ከነ ጳውሎስ ጋር ለመሮጥ ከሐዋርያት ከነቢያት ጋር እነኚህን ያሉ ምስክሮች እንደ ደመና በዙሪያችን አሉልን የሚላቸው እኮ የምዕራፍ 11ዎቹ ናቸው። እነሱ አጠገብ ማሙሻ ቆሞ አብሮ ለመሮጥ ኧረ እኔ አላሟላም ብለን የምትመለሰው ጸጋ ምን ያደርጋል? አሟልቶልሃል ኢየሱስ ክርስቶስ ብሎ ያስገባል። ምን ለማድረግ? ለመሮጥ፣ ለመታገል፣ ለመተኛት ሳይሆን ለመሮጥ፣ ለመታገል፣ ሮጠን ለማሸነፍ የአትሌት አይነት disciplinary አኗኗር። እግዚአብሔር ይርዳችሁ። Discipline ማለት training። ክርስቲያን የሚኖረው በ training ነው። ሽልማት በ training ነው። በምንድን ነው train የምናደርገው? ይሄ ረጅም ጊዜ የሚወስድ ነገር ሊሆን ይችላል። You train yourself። ጾም አሁን training ነው። እኔ ጾም የማየው በ training ነው። የሆነ ነገር መቀበያ ብቻ ሳይሆን ሰርግ ሲደርስ ብቻ ሳይሆን መጾም ያለብን እኛ training train ourselves መንፈሳዊ ህይወቴን ቀጥ ለማድረግ፣ መርዙን ለማውጣት፣ የሚከብደኝን ነገር ከላይ ላይ ለማውጣት Training, discipline ከባድ ስራ ነው። ብድራቱ ግን ታላቅ ነው። ጸሎት፣ ጾም፣ ቃል ማንበብ፣ ህብረት ማድረግ እነዚህ እኮ disciplinary actions ናቸው። ምን ስለሆነ? አትሌት ስለሆነ። የአትሌቲክስ ውድድር ሮጦ ማሸነፍ የስራ ውጤት እንደሆነ ሁሉ የዘላለም ሕይወትም እንደዛው ነው። በስራ አይጀምርም፣ በስራም አያልቅም። በጸጋ የታጀበ ግን ውጊያና ትግልና ሩጫ ነው። ሮጠን ታግለን ዲሲፕሊን ሆነን trained ሆነን ሸክም አቃለን ማለት ነው በልዩ ልዩ አይነት መንገድ። ሶስተኛው ምሳሌ ላሳያችሁ። ነገር በምሳሌ ምን አይነት አኗኗር ብኖር የወታደር አይነት ጽናት፣ ደግሞስ የአትሌት አይነት ዲሲፕሊን። ሶስተኛው አይታችሁታል እዛ ላይ የባሰ ነው እሱ። ቁጥር 6 ምን እንደምን ሁን መሰለ። ይሄ ሰውዬ ምን እንደሚያደርገው ተመልከቱ። እንደ ወታደር ሁን፣ ደግሞስ እንደ ሯጭ ሁን፣ ደግሞስ አንድ ይቀርሃል። እንደምን የሚደክመው ገበሬ፣ okay፣ ሰነፉ ገበሬ ሳይሆን የሚደክመው ገበሬ ፍሬውን ከሚበሉት። ማን ነው ክርስትናን passive ያደረገብን? ወንድሞች እናቶች፣ ዝም ብሎ መተኛት ያደረገብን፣ እንደፈለግህ ኑር ምናምን ያለን ማን ነው? ይኸው እንደ ገበሬ ኑር። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል። እንዲሁ የምለውን እንድትመለከት እግዚአብሔር በነገር ሁሉ ማስተዋልን ይስጥህ ሁሉ ይለዋል። ትጉ ገበሬ፣ የገበሬ ትጋት ነው። የገበሬው ትጋት፣ የሚደክመው ገበሬ አይነት ትጋት አኗኗር። ምን አይነት ክርስቲያኖች ብንሆን ነው አንተ ግን የምንሆነው? የወታደር አይነት ጽናት ያለን ስንሆን፣ የአትሌት አይነት disciplinary አኗኗር ስንኖር፣ ደግሞስ የገበሬው አይነት ትጉ ገበሬ ማለት ነው። የሚቀልበን ገበሬ ሲተጋ የኖረ ገበሬ ነው። ፍሬውን ከሚበሉት መካከል ሊሆን ይገባዋል። ትጋት የክርስትና ምሳሌ ግብርና ነው። የክርስትና ምሳሌ ውትድርና ነው። የክርስትና ምሳሌ ሯጭነት ነው። የክርስትና ምሳሌ መናፈሻ ነገር ምናምን አይደለም። መዝናናት ምናምን የለውም። Serious ነው። የምር ነው። ደስታው ያለው ከማሸነፍ የሚመነጭ ደስታ ነው እንጂ ዝም ብሎ ከዚህ ዓለም የሚገኝ ደስታ አይደለም። እግዚአብሔር በእንደዚህ አይነት seriousness ይባርካችሁ። እንደ ወታደር፣ እንደ አትሌት፣ እንደ ገበሬ ተጋ። ገበሬ ሰብሰብ አድርጎ የሚሰራው ማለት ነው። የሚደክመው ገበሬ ያለው እሱ ነው። ዝም ብሎ የሚኖር ገበሬ በቃ ሰነፉ ገበሬ ሰነፉ ገበሬ ነው። ትጉ ገበሬ ግን ፍሬውን ይበላል። ትጉ ገበሬ፣ disciplined athlete፣ ለጦር የዘመተ ወታደር አይነት እግዚአብሔር ያደርገን። ቁጥር 13 ለመጨረስ ያህል ቶሎ ብዬ የእነኚህ ሁሉ ጽናቶች ብድራት ያሳያቸዋል። እሱን ብቻ ተናግሬ እጨርሳለሁ። ጽና እንደምን እንደ ወታደር፣ ጽና እንደምን እንደ ገበሬ፣ ጽና እንደምን እንደ አትሌት ምናምን ብሎት ያው ደሞዙን ይነግረዋል። እንደምታዩት ብታነቡት እራሱ ይበቃችኋል። ደሞዙ እዚህ ምድር የሚጠፋ እንትን ደሞዝ አይደለም። ኢየሱስ ክርስቶስን ማሰብ ይለዋል። እኔ በነገር ሁሉ እጸናለሁ ይለዋል። በጣም ይሄን ራሳችሁ እዩት። በወንጌል እንደምሰብከው በወንጌሌ ነገር ነው እንዲያውም የሚለው። ሌሎቹ ሌላ ነገር እንደሚሰብኩ ስለሚያውቅ ጳውሎስ እኔ በምሰብከው ወንጌል የኔ ማለት ነው። በወንጌል እንደምሰብከው ማለት እኔ በምሰብከው ወንጌል እንደታየው ማለት ነው። According to my gospel ነው የሚለው። ምክንያቱም there is a different gospel። በጥቅል አጠራር የማያዋጣ አጠራር አንዱ ወንጌል ነው። ልዩ ወንጌል የሚባል ስላለ ስለ የትኛው ወንጌል ምናምን ስላለ ጳውሎስ he's very serious። እኔ በምሰብከው ወንጌል እንዳለው ከሙታን የተነሳው ኢየሱስ ክርስቶስን አስበው። ሞተ፣ ግን ከሞት ተነሳ። ጽናት ብድራት አለው። ይሄ ሁሉ ሽልማት አለው ወገኖች። ውትድርና ያለ ሽልማት boring ነው። አትሌቲክስ ያለ ሽልማት boring ነው። ግብርና ያለ ሽልማት boring ነው። እንደ ወታደር ሁን፣ እንደ አትሌት ሁን፣ እንደ ገበሬ ሁን ሲለን መጽሐፍ ቅዱስ ያለ ብድራት አይደለም። ብድራት አለው። ብድራት አለው። ክፍያ አለው። ሽልማት አለው። ከሙታን የተነሳውን ኢየሱስ ክርስቶስን አስብ። እኔ እሱን በመስበክ እንደ ወንጀለኛ መከራ እበላለሁ ይላል ጳውሎስ። እና ግድ የለኝም፣ መከራ እበላለሁ፣ ግን ግድ የለኝም፣ እጸናለሁ ይላል። እጸናለሁ፣ ለተመረጡት ስል እጸናለሁ ይላል። የተመረጡትን ለማዳን ማለት ነው። ለሰው ጥቅምም ነው። የአንዳንዶቻችን ጽናት ለሰውም ይጠቅማል። ጳውሎስ እጸናለሁ፣ ስለተመረጡት እጸናለሁ ይልና በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ look እኔ እጸናለሁ፣ መከራ እቀበላለሁ፣ እንደ ወታደር እንደ ክፉ አድራጊ ታስሬ እጸናለሁ ነው ይለዋል። ምንድን ነው የምናገኘው? ይኸው ቃሉ የታመነ ነው። እንዲህ የሚለው ቃሉ የሚለው scripture ለማለት ሳይሆን የተለመደ አይነት አባባል ነው። እንደዚህ የሚለው አባባል በጣም የታመነ ነው ማለት ነው።
ከመጽሐፍ ቅዱስ የፈለቀ ነው እውነቱ። ግን I think የተለመደ አባባል ሳይሆን አይቀርም። በዚያን ጊዜ በሐዋርያቱ መካከል በመጀመሪያው ቤተክርስቲያን የተለመደው አባባል በጣም የታመነ ነው። ሁሉ ሰው የሚቀበለው አይነት አባባል ነው። ምን አይነት አባባል? ከእርሱ ጋር ከሞትን ከእርሱ ጋር በሕይወት እንኖራለን። ብቻ ያለ ጌታ እንዳትሞቱ ተጠንቀቁ። ሞት ላይቀር ከጌታ ጋር መሞት በጣም ጥሩ ነው። ሞት እኮ አይቀርም። በነገራችን ላይ ያለ ጌታ ነው የምንሞተው ወይስ በጌታ ነው የምንሞተው እንጂ ሞት አይቀርም። እና ከእርሱ ጋር ከሞትን፣ ልክ ከእርሱ ጋር በሞቱ ተባብረን የእሱን አይነት cause ከሞትን ከእርሱ ጋር በሕይወት እንኖራለን። እግዚአብሔር አይናችንን ቀና ያድርገው። ዛሬ ብንጸና ምን እንሆናለን? ብንጸና እኔ ወታደር ሆኖ አይነት መኖር በጣም ይደብረኛል እና አትሌትም ይደብረኛል። መካላችሁ you can live the opposite መብታችን ነው። ግን እንደዚህ ብንጸና ብድራቱ ምንድን ነው ያላችሁ እንደሆነ አሁን በግልጽ አይታይ ይሆናል። አንዳንዱ አሁንም ይታያል። ግን ብንጸና ምን እንሆናለን? ብንጸና እኔ ይህንን መግለጽ አልችልም። By the way ለመስበክም አይመችም። ከእርሱ ጋር ደግሞ እንነግሳለን። ብንክደው ምንም አይሆንም ነው የሚለው ጳውሎስ። በነገራችን ላይ እግዚአብሔር ባንከተለው ምንም አይሆንም። የእግዚአብሔር መንግስት ምንም አትሆንም። አሁን ለምሳሌ እኛ የምንከተለው ለእኛ ነው እንጂ ለእሱ አይደለም። ብንክደው እሱ already የታመነ ሆኖ ይኖራል። ምንም ባህሪው አይቀይርም። ግን እኛ ብንጸና ከእርሱ ጋር እንነግሳለን። የክርስትና ብድራት በዚህም ነው፣ ግን እዚሁ ጀምሮ እዚሁ የሚያባራ አይደለም። አለ ሌላ በቃል የማይገለጽ። ከእርሱ ጋር ደግሞ እንነግሳለን። አንድ ጊዜ አንድ ጎበዝ ጌታችን ጋር መጣ። ጎበዝ ይለዋል መጽሐፍ ቅዱስ፣ young man ማለት ነው። አንድ ጊዜ አንስቼው እንደሆነ አላውቅም፣ እዚህ ብዙ ነገር ስላነሳሁላችሁ ይሄ እንትን ነው ማለት sharp young person ሳይሆን አይቀርም። ወጣት ነው ደግሞ ባለጠጋ ነበር ይላል። እጅግ ብዙ ሀብት ነበረው ይላል። ማለት ሀብት በልጅነት ያገኘ ማለት ነው። ወጣት ነው ደግሞ በጣም ሀብታም ነው። ጢም ያለ ነገር ነው። ሞራል ደግሞ ይሄ ዝም ብሎ ሰካራም ምናምን ጠጪ ምናምን ቀራጭ ምናምን ነገር ደግሞ አይመስለኝም ሰውየው። በጣም ሀብታም ሆኖ በጣም ወጣት ሆኖ የሃይማኖት ነገር ምናምን ያነሳል። የዘላለም ሕይወት እንድወርስ ምን ባደርግ ይሻለኛል ምናምን የሚል፣ እሱንማ ከመጀመሪያው ጀምሮ ጠብቄያለሁ ምናምን ማለት ይሄ እኮ ሙሉ ሰው ምናምን የሚል ስም የምታወጣለት አይነት ሰው ማለት ወንድ ስለሆነ እህቶች ብታዩት date ለማድረግ በጣም ማለት እንደዚህ ማለት በቃ ማለት በጣም ሀብታም ነው፣ በጣም wise ነው፣ በጣም ሞራሉን የጠበቀ ነው፣ በጣም ስነ ስርዓት የያዘ ነው፣ በጣም እጅግ ብዙ ሀብት ነበረው ይላል፣ ምንም የማይቆጥር። እና አንድ ጊዜ ኢየሱስ ጋር መጣ። ምን ላድርግ አለው የዘላለም ሕይወት ለመውረስ። ታውቃላችሁ ታሪኩን። ነገረው ጌታችን። ሕግ ጠብቅ አለው። ሕግ ብትጠብቅ ትጸድቃለህ አለው። በነገራችን ላይ ሕግ ብንጠብቅ እኮ እንጸድቃለን፣ ስላልቻልን ነው እንጂ። ማለት እኮ ምንም እንትን ማለት የለበትም። እኔ እንኳን ኢየሱስ ባይኖርም ሕግ ጠብቄ መዳን እችል ነበር ምናምን የምትሉ ሞክሩት። ከ10ሩ አንዱንም መፈጸም ስለማንችል ነው፣ ስላቃተን ነው የመጣልን። ሕግን እንድንፈጽም ሊረዳን ነው የመጣው። ፈጽም አለ። የትኛው ምናምን አለ። ኢየሱስ ነገረው። እነዚህ እነዚህን አለ። አዎ ሌላ የለም ነገር አለ። እነኝህንማ ከልጅነት አንስቶ ኮራ ብሎ እነኝህንማ ከልጅነት አንስቶ ስከተል ነው የኖርኩት። ሕግን ጠቅላላ ስትከተል የኖርኩት ሌላ ካለ ነው እንጂ እነኝህንማ ከልጅነት ጀምሮ ጠብቄያለሁ አለ። Test quiz ነገር የሰጠው ነው የሚመስለኝ ኢየሱስ። Okay, check እናድርግ፣ ሕግ ጠባቂ መሆንህን okay check እናድርግ ምናምን አለ። ለምሳሌ ከሕግ ጋር መሰካከል የመጀመሪያው ሕግ ምንድን ነው? ምንም አይነት ሌላ አምላክ እንዳይኖር፣ ከአምላክ የበለጠ አምላክ ምንም እንዳይኖር። አንደኛ እግዚአብሔር አምላክ ብቻ፣ ከዛ በታች ሁሉ ነገር ከዛ በታች። ይሄ እንግዲህ ሁሉን ከእግዚአብሔር በታች የሚያደርግ ሕግ ነው። ይሄን መጠበቅ ማለት ሁሉ ነገር እታች ነው፣ አምላኬ ላይ ነው። እሺ አለ። እንዲሁም ጌታችን የሰጠው quiz ሕግ ቁጥር 1ንም ሕግ ቁጥር 2ንም እንትን የሚያደርግ ነው። ጌታ አምላክህንም ውደድን ባልንጀራህንም ውደድ። እሺ አሁን እንግዲህ አሁን አንድ ነገር አድርግ አለው። አንድ ነገር ይቀርሃል አለው። ምን? ያለህን ሁሉ ሽጥና እና ለድሃ ስጠውና ከዛ ተከተለኝ። ህግ መጠበቅ ማለት ይሄ ነው። ከዛ ትጸድቃለህ። ምን ያለህን ጠቅላላ ከስክሰው፣ አምላኬ አንድ አምላክ ነው። ያለህን ጠቅላላ ሽጥና ለድሃ በትነውና ተከተለኝ ሲፈትነው ማለት አይቶት አይቶት ጎበዙ እጅግ በጣም ብዙ ሀብት ስለነበረው፣ በነገራችን ላይ ያሳዝነኛል ይሄ ልጅ፣ እያዘነ ሄደ ነው የሚለው። ውስጡ I wish ይሄ ነው እንዴ፣ ይሄ ነው እንዴ requirement ኡ? ይሄን እንኳን ላረግ አልችልም ሄደ። ሲሄድ ይሄ ሁሉ እንግዲህ የሚሆነው በአደባባይ ነው። 12ቱ አሉ። አራዳ የሚመስለው እሱ ነው። እነሱ ተው ሲባል ጣል እያደረጉ ነው የተከተሉት። መረብህን ተውና ተከተሉ። እሺ ጣል፣ ምንም ቢሆን ሀብት ናት። እንትና አሁን ከጠረጴዛ ላይ ነው ብድግ ያለው ጌታ አምላኩን ለማክበር። ማቴዎስ ጠረጴዛ ላይ ስራውን እየሰራ አንድ ቀን ሄዶ ጌታ ኢየሱስ፣ በነገራችን ላይ ይረብሻል። ጌታ አንዳንድ ጊዜ ገብቶ በሰላም ቁጭ ብሎ ስራውን እየሰራ ማቴዎስ yes ቁጭ አድርግና ተከተለኝ፣ እሺ ቁጭ እያደረጉ ነው የተከተሉት። ሁሉም ቁጭ እያደረጉ ትዳራቸውን፣ ኑሯቸውን፣ ቤታቸውን፣ መረባቸውን ይላልና ለካ ሌላ option አለ። ልክ እንደዚህ እምቢ ብሎ መሄድ። እና ጣልና ተከተለኝ ሲለው no, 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 በል ቻው ምናምን ብሎ ሲሄድ በጣም አራዳ የሚመስለው እሱ ነው። I think የጅልነት ስሜት ሳይሰማቸው አይቀርም። ደግሞ ሲከተሉት እሱ ብዙ ነገር፣ ብዙ attractive ነገር ብዙ አያወራም። እሞታለሁ ምናምን እያለ ነው የሚከተሉት። ሰሞኑንም ዝም ብሎ እሞታለሁ ምናምን ሲል ጴጥሮስ እንደውም አንዴ ሞከር አድርጎታል። ኧረ የፀሐይ ይሁንብህ ምናምን ብሎ ሊያስቀረው እና በጣም attractive ነገር አይመስልም። ይሄ ኑሮ፣ የእነሱ ኑሮ attractive አይመስልም። እሄዳለሁ እሞታለሁ ምናምን እያለ የሚናገር አንድ መሲህ ሁሉን ነገር ጥለው፣ ሁሉን ከስክሰው፣ ሚስት፣ ትዳር፣ ኑሮ። አሁን ጴጥሮስ ትዳር ምናምን ሁሉ ነበረው፣ ከስክሶ ጠቅላላ ስራ ነው። ይሄ አራዳው እምቢ ብሎ ሄደ። እኔ ጴጥሮስን የምወደው ብዙ ጥያቄዎችን ስለጠየቀልኝ ነው። እኔ የሚመስለኝ ጌታ ሆይ አለው ኢየሱስ። ጌታ ሆይ ሲለው እኔ ሰውየውን እንደዚህ የጎሪጥ እያየ ነው የሚመስለኝ። ጌታ ሆይ ማለት ጌታ እኮ እዚህ ነው፣ ግን ጌታ ሆይ እኛ ግን ሁሉ፣ ጌታ ሆይ እኛ ግን ሁሉን ትተን ተከተልን እና ምን እናገኝ ይሆን? ምን ይሆንልን ይሆን? ያስብላል አንዳንዴ። ሁሉን ትተን እንደ ወታደር፣ ሁሉን ትተን እንደ ገበሬ፣ ሁሉን ትተን እንደ ምን እናገኝ ይሆን? ይህ ጓደኛ ስጠይቀው ኧረ ጨፍራለሁ፣ እኖራለሁ፣ እዝናናለሁ፣ ስራዬን እሰራለሁ፣ እንደፈለኩ ነው። እኛ ግን ሁሉን ትተን፣ he seems to be the አራዳ person። ጌታ የተናገረው አሁን ምኑ ይሰበካል? እናንተ ስለ እኔ ሁሉን የተዋችሁ እናንተ በመጨረሻው ቀን በ12ቱ የእስራኤል ነገድ ላይ ለመፍረድ 12 ዙፋናት ላይ ትቀመጣለህ። እኛ 12 ዙፋናት ላይ ቁጭ ብላችሁ 12ቱ የእስራኤል ነገድ ላይ ትፈርዳለህ። እኔ ለሐዋርያቱ ብቻ አይመስለኝም። ጳውሎስም ለቆሮንቶስ እንኳን ለእነኚህ ሐዋርያት፣ ቆሮንቶስ ለሚያክሉ እንደኔ ደካማ ክርስቲያኖች እንኳን ይሄ promise ተሰጥቶ ፍርድ ቤት ተያይዘው ፋይላቸውን ይዘው ሲሄዱ እናንተ ምን ማለታችሁ ነው? በዓለም ላይ እንደምትዳኙ አታውቁም እንዴ? ምን ይላል ጳውሎስ? ዓለም ላይ አንድ ቀን እንደምትፈርዱ፣ በመላእክት ላይ እንኳን እንደምትፈርዱ አታውቁም? Somehow በመጨረሻው judgment ውስጥ participate ታደርጋለህ። አይፈረድባችሁም ብቻ ሳይሆን በፍርድ አሰጣጥ ሂደት ውስጥ some kind of participation። ስለ እኔ የተወ፣ ቤትን፣ ኑሮን፣ ሚስትን፣ ንብረትን፣ እህትን፣ ወንድምን የተወ በሚመጣው የዘላለም ሕይወት አሁን እንኳን ቢሆን 100 እጥፍ የማይቀበል የለም። 100 እጥፍ ነው የምሰጣችሁ። 100 እጥፍ እኔ ቁጥር አይመስለኝም። By the way 100 እጥፍ ራሱ እጥፍ ሌላ ነገር ናት። የቀመሰ ነው የሚያውቀው። 100 ነገር አያረካም። 100 ቤት አሁን ምን ያደርጋል? ቤቶችን የተወ 100 ይሰጠዋል ማለቱ አይደለም። 100 ቤት ምን ያመጣል? የሞከሩት ያውቁታል።
100 ልጅ ምን ብቻውን ምን ያደርጋል? 100 እጥፍ እኮ ልጅ አይደለም፣ ቁጥር እኮ አይደለም። I don't think it's a numerical formula. I don't think it's numerical. የእግዚአብሔር በረከት numerical አይደለም ወገኖች። አጠገብ ላለው በለው ብል ይሄ ነበር ማስብላችሁ፣ ግን አላስብላችሁ። የእግዚአብሔር በረከት is not numerical። አንድ ውሃ የነበረውን ሁለት ያደርግልሃል አይደለም። ሁለት ቢሆንም፣ ሶስት ቢሆንም፣ 10 ቢሆንም፣ ሚሊዮን ቢሆንም የሰው ሰላም በዚህ አይገኝም። በቁጥር ብዛት አይገኝም። ምን ያደርጋል? 100 እጥፍ ግን I think it's a quality, qualitative ነው የእግዚአብሔር በረከት። በቁጥር በዝቶ አታየው ይሆናል። በቁጥር በዝቶ አታየው። ትንሽ ሆኖ ግን amazing grace ያዘምራል። ትንሽ ሆኖ ሰላም ብዙ ነው። ትንሽ ሆኖ ደስታ ብዙ ነው። የእግዚአብሔር በረከት ብዙ ነው። ብድራት አለው። ብንጸና ይሄ ነው ብድራታችን። ወንድሞቼ እናቶቼ፣ ያለ ብድራት የጠራን አምላክ የተባረከ ይሁን። ዝም ብለሽ ብትጸኚ ይሻልሻል። ዝም ብለህ ብትቸክል ይሻላል። ያገኘነውን የዘላለም ሕይወት እንደ ወታደርና እንደ አትሌት እንደ ገበሬ መከራ በልተን ቢሆን፣ ጸንተን ቢሆን፣ ሞተን ቢሆን፣ ደግሞ እግዚአብሔር መድረሻውን ያደረገው እስከ ሞት ድረስ ብሎ ነው። በቃ ከሞት መለስማ ምንም ተሰደብ፣ ጽና ዝም ብለህ፣ ሰው ትቶኝ ሄደ፣ ጽና ዝም ብለህ፣ ልሞት ነው ሙት። ብንጸና ከእርሱ ጋር እንነግሳለን። አንድ ሰባኪ ሰው አዲስ አበባ መጥተው Indian American ሲሰብኩ የተናገሩት ምንም የማልረሳው አንድ ጊዜ I think 30 ዓመት ነው ምናምን ቻይና ሀገር ስላገለገሉ ሚሽነሪዎች፣ 30 ዓመት ነው ምናምን ሚሽነሪ ሆነው ቻይና ሀገር በስደት ሲያገለግሉ ኖረው ከዛ ድርጅታቸው ጡረታ አወጣቸው። 30 ምናምን ዓመት በስደት ሲያገለግሉ ኖረው በኋላ ጡረታ ወጥተው ወደ ሀገራቸው ወደ አሜሪካ ወደ ኒውዮርክ ሲመለሱ በመርከብ ተሳፍረው ነበር የሚመለሱት። እና መርከቡ ከቻይና ተነስቶ በደቡብ አፍሪካ በኩል አድርጎ ነው ወደ ኒውዮርክ የሚሄደው። እና ሲመጡ ከቻይና መጥተው ደቡብ አፍሪካ ሲደርሱ በጣም ሽርጉዱ ብዙ ነበር። በጣም ምንጣፍ፣ ቀይ ምንጣፍ ምናምን የሚደለቅ ምናምን መዓት ነገር አለ። ምንድን ነው ያን ጊዜ የነበሩት የአሜሪካው መሪ ፕሬዚደንቱ ሽርሽር ሰንብተው እሳቸው ወደ ኒውዮርክ ተሳፍረው ይሄዳሉ። እኚህ ሚሽነሪም እና ባልና ሚስትም አሉ። ሰውየውም ፕሬዚደንቱ ገቡ። ማርሽ ነበር ይደለቃል ምናምን እየተባለ ገቡ። በሚገርም አይነት ሽኝት ተሸኙ ፕሬዚደንቱ። እና ከዛ በኋላ ሄዱና ኒውዮርክ ሲደርሱ መርከቡ ሁሉ ሰው ወደ ኋላ ተደረገና መጀመሪያ ፕሬዚደንቱና ሚስታቸው መውጣት አለባቸውና ቀይ ምንጣፍ ተዘርግቷል። ፕሬዚደንታችን እንኳን ደህና መጣህ ምናምን የሚል ጽሑፍ አለ። ማርሽ አለ፣ ይደለቃል። ፓፓም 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 ምናምን ይደረጋል። ከዛ ቀጥ ብለው ከሚስታቸው ጋር ቀጥ ብለው ወጥተው ሄዱ። እኚህ ሚሽነሪ ለሚስታቸው "I don't know፣ እኔ በጣም confused ሆኛለሁ አሉ። በጣም ግራ ገብቶኛል" ይሏቸዋል ለሚስታቸው። ምንድን ነው ግራ የገባህ? እግዚአብሔር ግን fair ነው እንዴ? እንዴ እኛ 30 ዓመት ሙሉ በዚያ አሰቃቂ ምድር የእሱን ወንጌል ስንሰብክ ከርመን መጥተን የሚቀበለን ሰው መኖሩንም እንጃ። ይሄ ሰው ደግሞ ጌታን የማያውቅ ሰው ለሽርሽር ለአንድ ሳምንት ሄዶ ሲመለስ አቀባበሉን አትመለከቱ? እሱ በእንደዚህ አይነት ክብር ተቀበለው። እኛ ይኸው ዝም ብለን እንደ ተራ ሰው ልንወጣ ነው ሲል ሚስት እግዚአብሔር ለሚስቶች የሰጡት ጥበብ በል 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 አሁን መልስ እስከምናገኝ ድረስ ከዚች መርከብ አንወጣም። የ30 ዓመት አገልግሎታችን ከንቱ ከምናደርግ እንንበርከክና ጌታ መልስ ይስጠን ይላሉ። ከዛ እሺ ምናምን ብለው ይንበረከካሉ። መልስ እንፈልጋለን። እሱ በእንደዚህ አይነት አቀባበል፣ እኛ ግን ያለ አቀባበል ለፍተን ከሽርሽር የሚመለስ ነው። ከዛ ጸለዩ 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 ጸለዩ። እንባ በእንባ ሆነው ባል በቃ ይበቃል እንሂድ፣ በቃ ይበቃል እንውጣ ነው ይላል። ምን ነው? በቃ ጌታ ተናግሮኛል፣ እግዚአብሔር ተናገረኝ፣ በቃ እንውጣ ነው ይላል በእንባ። ምን አለ? እንውጣ በቃ። ምን አለ? እግዚአብሔር እኮ እኔን አንተ እኮ ገና ቤትህ አልደረስክም አለኝ። መድረሻ እሱ መድረሻው ደርሶ ነው። እኚህ ሰው መድረሻቸው ጋር ደርሶ፣ አንተ እኮ መድረሻ ጋር ገና አልደረስክም፣ እቤትህ ገና አልደረስክም። እቤትህ ስትደርስ ቆሞ የሚቀበልህ ሰው ሳይሆን ቅዱሳን መላእክት ናቸው። የክርስትናን ብድራት መሬት ላይ ብቻ አታስቀሩት ወንድሞች እናቶች፣ አለ ልንገልጸው የማንችል የ100 እጥፍ ክብር ያለው አምላክ የተባረከ ይሁን።
ስለ እርሱ ስንል እንጸናለን ነው የሚለው ጳውሎስ። ስለተመረጡት እጸናለሁ፣ ግን ስለ ብድራቱ ከእርሱ ጋር ብንጸና ከእርሱ ጋር ደግሞ ስለምንነግስ ደግሞ በነገሩ ሁሉ እንጸናለን። ይህንን grand የሆነ vision ይዘን የምንወጣበት ምሽት እግዚአብሔር ያድርግልን።